ስሜ ሙላት አንበር እባላለሁ። ፈንጃ ቆብላ ቀበሌ ነኝ። አሁን አገልግሎቱ ተጀምሯል። በጣም ነው። አሁን እኔ ሁለት ጊዜ ታክሜያለሁ። አንድ ቀንና ትንሽ አንዲት ልጅ ልኬ ፈርማሻ መድኃኒት ተልኳል፣ ግማሽ ሰጠዋታል። ያን ቢያስተካክሉ የሚል እኔም በጥያቄው አቅርቤዋለሁ። ለቀጣይ ነው። እኔ ባለው ግን አሁን ጥሩ ነገር ነው። በጣም በጣም ነው። እንዲያው በጣም ህዝቡ አውቆታል። አሁንም ሰጥቻለሁ። ነገም አስከፋይ ነኝ፣ ገንዘብ ያዥ ነኝ። እደሳው ግን ብንጨምር እደሳው ጥሩ ነው። እደሳው እናድስ አመታችን ሲደፍን የሚል ሀሳብ ለመስጠት የምንፈልግ። የመድኃኒት አቅርቦት አሁን እኔ በእውነት አንዳንድ ሐኪሞች በእርግጥ መታየት የሚገባቸው ሐኪሞች አሉ። መድኃኒት የለም የሚሉት አስተሳሰብ ይሄ ቢሻሻልም ጥሩ።
ደሴ ደርሶ ይባላለሁ። የመቋሚያ ቀበሌ ዋና አስተዳዳሪ ነኝ። ዛሬ ያው የስብሰባው ዓላማ መጀመሪያ የጤና መድን ስብሰባ ነው የተጠራ ነው። ተጠርተን እንደምናየው ግን ከመጀመሪያ የወረዳ የሪፖርት አቀራረብ ድክመቱንም ጥንክርናውንም በደንብ የዳሰስንና ያየንበት ጉዳይ ነው። እሱም ብቻ ሳይሆን የቀበሌ አፈጻጸሞችም በደንብ ተዘርዝረዋል። የእቅድ orientation ኑም ቀርቧል። ስለዚህ የዛሬው ስብሰባ በጣም ደስና ደስ የሚያሰኝ ለወደፊትም የሚያሰራ ነው። መጀመሪያ ህብረተሰቡ የአመለካከት ችግር ነበር። በጤና መድን ብንገባ አንታከምም፣ የጤና አገልግሎት አናገኝም የሚል የአመለካከት ችግር ነበረበት። መጀመሪያውም የአመለካከትን ብቻ ሳይሆን ያው 100% 50% ካልደረሰ የሚል የወረዳም የዞንም የክልልም እንደ እቅድ ሆኖ ነበር። ግን አሁን አፈጻጸማችን 38% ቢሆን ህብረተሰቡ ግን የገባው ህብረተሰብ አሁን የሚያወጣው ገንዘብ ማት አሁን የሚጠቀመው ነፃ ሲሆን ማንኛውም ህብረተሰብ አሁን ወደ ጤና መድን ድርጅቱ ለመግባት ለመሳብ ሁሉም ሰው ያሰበ ነው። እኛም ያሰበ ነው። የግንዛቤ ችግር የለበትም። እንደ ወረዳ አቅጣጫ ተሰጥቷል። እኛም ወርደን ህብረተሰቡን አሳምነን ሁሉም ህብረተሰብ የሚያሳድሰው እንዲያሳድስ እንዲሆን ያልገባም ጠቅልሎ ከ30 እስከ ጥር 30 እንዲገባ የምናደርግበት የእቅድ orientation ተሰጥቶናል።
ማንጠግበሽ ኩብካ እባላለሁ። የጃንጓ ቀበሌ የጤና ኤክስቴንሽን ባለሙያ ነኝ። ያው ስለ ጤና መድን ጉዳይ ህብረተሰቡ ያው ግንዛቤ የተወሰነ ጊዜ ብዙም አልነበረም። አሁን ግን ቢያንስ ከአንድ ቤተሰብ የሆነ የታመመ ሰው ኑሮ እስከ 6,000 ብር በላይ እስከ 10,000 ብር በላይ በነፃ መታከሙን ሲያምን አሁን በዚህ ምክንያት እያመነበት መጥቷል።
ሲስተር ጦይባ አህመድ የምስራቅ ደንቢያ ወረዳ ጤና ጥበቃ ጽሕፈት ቤት ተወካይ ኃላፊ ነኝ። የጤና ንቅናቄው ያስፈለገበት ምክንያት በአጠቃላይ በወረዳችን ያሉ በጤናው ዘርፍ ያሉ ስራዎቻችን የወረዱ በመሆናቸው የጤና ንቅናቄው አስፈልጓል። በዚህም በቀበሌው ያሉ የቀበሌ ሊቀመንበር፣ ስራ አስኪያጅ፣ መሰረታዊ ድርጅት፣ ሁሉም የጤና ኤክስቴንሽኖች፣ ከጤና ጣቢያ የእናቶች focal፣ የጤና ጣቢያ ኃላፊ፣ የወረዳው አመራር ባለበት የጤና ንቅናቄውን ለመስጠት ታስቧል። ዋነኝነት የጤና መድን አሁን ህብረተሰባችን በተወሰነም ዝቅተኛ ቢሆንም ግን በተወሰነ መልኩ ያስጀመርናቸው ሰዎች አገልግሎቱን እየወሰዱ ጥቅም ያገኙበትና ለሌላውም አስተማሪ የሆኑበትን ነገር እናንተ መድረክ ላይ አይታችኋል። አገልግሎቱን እያገኙ ከኪሳቸው አውጠው የታከሙበት የትክ ክፍያ የሚባለውን መክፈል ጀምረናል። ሁሉም ሰዎች በጤና መድን ተደራሽ ያላደረግንበት ምክንያት ዋነኛው ያው እንግዲህ በዋናነት ይህን ለማህበረሰቡ እውቅና ባለመፍጠራችን አገልግሎቱ ዝቅ ብሎብናል። አሁን ግን የገቡትን ወደ ስራ በማስጀመራችን ሰው አገልግሎቱን እያየ ለማደስም ዝግጁ የሆነበት አዲስም ለመግባት አባል ለመሆን የተዘጋጀበት ሁኔታ አለ። ይህን ከንቅናቄው በኋላ ቀን ተወስኖለታል። ሁሉም የቀበሌ አመራር፣ የጤና ኤክስቴንሽን የሚመለከተው ሰው በሙሉ ቃል ገብቶ በወጣው መሰረት እንግዲህ ይህን 100% እናሳካለን ብዬ አስባለሁ። አሁን ከሰዎቹ የጤና መድን ተጠቃሚ ከሆኑት ሰዎችም አንዳንድ የሚነሱ ጥያቄዎች አሉ። መድኃኒት ብዙ ጊዜ ወደ ውጭ ግዙ እንባላለን፣ የለም እንባላለን የሚባል ነገር አለ። በእርግጥ ትክክል ነው። አንድ ሰው ሲመጣ ከጤና ጣቢያ ሁሉም ነገር ተሟልቶ ላይገኝ ይችላል። ግን ከግል ፋርማሲዎች ጋር ውል ወስደን እነሱ የገዙትን ትክ ክፍያ እየመለስንላቸው መሆኑ ታሳቢ መደረግ አለበት። ቢሆንም በተቻለ መጠን ለሚመለከተው ክፍል አሳውቀን በጤና ጣቢያችን በሆስፒታሎቻችንም የሚያስፈልጉ መድኃኒቶች ሙሉ ለማድረግ ዝግጁ ነን።
ከዚህ በፊት የነበረው ምንድን ነው? እምነት አለመኖር። የጤና መድን አባል ሆነን በ154 ብር ከፍለን ይህን ያክል ሕክምና እናገኛለን የሚል እምነት አልነበራቸውም። አሁን ግን በተጨባጭ ከጎረቤቶቻቸው፣ ልጆቻቸው፣ ሌላውም ሰው የጤና መድን አባል ሆኖ በነጻ ሲታከም ያዩበት፣ ከኪሳቸው እንኳን ከፍለው የታከሙት የትክ ክፍያቸው ሲመለስላቸው ያዩበት ሁኔታ ስላለ፣ ይህም ቅድም ከመድረክ ከጠራናቸው ሶስት አራት ሰዎች እነሱ ናቸው ምስክርነት በበጎ ጎን ምስክርነት ሲሰጡ የነበረ።